አልሐምዱሊላህ አልሐምዱሊላህ።
ባለው በቃ ሴት ልጅ ቆረጠች፣ ብድሩን የማይመልስ ልጅ አይወለድ። አንቺ ነው ባልሽን አስቁሚልኝ። አሁን ደግሞ ኢትዮጵያ ስገባ ተከትሎኝ እንዳይገባ።
ዛሬ ደግሞ በአክሱም የሙስሊም ተማሪዎች ሞራላቸውን የመስበር ስራ ሆን ተብሎ በደንብ እየተሰራ ይገኛል።
ከስራ ሁሉ ወደ አላህ ተወዳጁ አንድ ሙስሊም ልብ ውስጥ የምታስገባው ደስታ ነው።
ወላሂ ይሄ ቪዲዮ ይጠቅማቸዋል። ውዱ ነብያችን ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ምን ብለዋል?
በሳውዲ አረቢያ በአንድ ሳምንት ውስጥ የኢቃማ፣ የሰራተኛና የድንበር ደህንነት ህጎችን ጥሰዋል ያለቻቸውን 22,555 ሰዎች በቁጥጥር ስር መዋሏን የሀገሪቱ
የልጅ ተንከሲስ የተባለለትን የ10 ዓመት ቻይናዊ ታዳጊ ጉዳይ ልንገራችሁ። ልጅ
فمن شرح الله صدره للإسلام فهو على نور من ربه.
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ እና ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከምግብ የተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባራችሁ ደግሞ like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የተወደዱ የተመረጡ እንዲሁም እስላማዊ ቪዲዮዎችም አሉ። ቀጥታ ወደ ቪዲዮ አለፍኩላችሁ።
ወላሂ ይሄ ቪዲዮ ይጠቅማቸዋል። ውዱ ነብያችን ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሐዲስ መሰረት ምን ብለዋል? አንድ ሰው ከመሞቱ በፊት ላኢላሃ ኢላላህ ብሎ ከሞተ ጀነት ገባ ብለዋል። ነገር ግን ልንሞት ስንል ይህ ቃል ሊከብደን ስለሚችል ዛሬ አንድ ዱዓ አሳያችኋለሁ። ያህ ዱዓ ልንሞት ስንል ላኢላሃ ኢላላህ የሚለውን ቃል እንዲያገራልን አላህ የምንለምንበት ዱዓ ነው። ዱዓውም ለብዙ ሙስሊም ወንድም እህቶች ጠቃሚ ስለሆነ ስልካችሁ ላይ ላሉ ሙስሊሞች እንዳለ share አድርጉላቸው፣ repost አድርጉት። ዱዓውንም አብራችሁኝ በሉ፣ እንዲሁም save አድርጉ ቪዲዮ። اللهم اجعل خير عمري آخره፣ አላህ ሆይ መጨረሻዬን ከመሞቴ በፊት መጨረሻዬን አሳምርልኝ ማለት ነው።
اللهم صل وسلم على سيدنا محمد صلى الله عليه وسلم። ኢንሻአላህ አላህ ሁላችንም መጨረሻ ያሳምርልን። በዚህ ደረጃ እንደጠቀምንበት ተስፋ አድርጋለሁ። ዱዓውን save በማድረግ እንግዲህ ቀላል ዱዓ ነው። ኢንሻአላህ አላህ መጨረሻችን ያሳምር ነው። ወላሂ የሁላችንም መጨረሻ የጀነት ሰው ይበለን፣ በጀነት ያሰባስበን ኢንሻአላህ። ወደ ላይኛው ቪዲዮ አለፍኩላችሁ።
ከስራ ሁሉ ወደ አላህ ተወዳጁ አንድ ሙስሊም ልብ ውስጥ የምታስገባው ደስታ ነው። ፈገግታ ሊሆን ይችላል። ጥሩ ሰላምታ፣ እንዴት ነህ? ምን ነው ጠፋ? ምን አገኘ? ከልብህ ማለት ነው። አስደስተው። ቸግሮት መጣ፣ አንተ መርዳት አልቻልክ ማለት ወላሂ ብረዳህ በጣም ደስ ባል፣ ሐቂቃ ስላልቻልኩ ነው። ግን ወላሂ ሁለት ረክዓ ሰግጄ ዱዓ አደርግልሃለሁ ኢንሻአላህ፣ አብሽር፣ ሐጃ ይወጣል።
ከስራ ሁሉ ተወዳጁ ስራ አላህ ዘንድ ተመልክታችኋል። ሱብሃነላህ፣ ወንድሞቻችን እህቶቻችን ውስጥ የምናስገባው ትልቅ ደስታ ነው ማለት ነው። እንግዲህ ኢንሻአላህ ሰዎች ባለን አጋጣሚ እንግዲህ ጥሩ ለመሆን እንሞክር። ከቻልን ያን ሰው እንርዳ፣ ካልቻልን ደግሞ ዱዓ ልናደርግለት ይገባል። ወንድሞቻችን ደስታ የምንሆን አላህ ያድርገን ለማለት እወዳለሁ ኢንሻአላህ።
የልጅ ተንከሲስ የተባለለትን የ10 ዓመት ቻይናዊ ታዳጊ ጉዳይ ልንገራችሁ። ልጁ ከአባቱ ጋር የቤት ስራህን ለምን አልሰራህም በሚል ውዝግብ ውስጥ ነበሩ። በዚህ የተናደደው ይሄ ልጅ ታዲያ ምንድን ያደረገው? ለፖሊስ ይደውልና አባቴ እኮ አደንዛዥ እጽ ይጠቀማልና እንዲሆነ ነገር አድርጉ ብሎ ሪፖርት ይሰጣቸዋል። በሪፖርቱ መሰረት ወደ ቤቱ መጥተው ፍተሻ ሲያደርጉም በምትመለከቱት መልኩ እጹ ተገኝቷል። ቤት ውስጥ ይመረት ነበርም። በዚህም የተነሳ አባትየው በቁጥጥር ስር ውለዋል። የቤት ስራህን ስራ በሚለው ለበቀል ብሎ ልጁ ላደረገው ጉዳይ እንግዲህ አባት ለዓመታት በእስር ሊያሳልፉ እንደሚችል የቻይና መገናኛ ብዙሃን እየዘገቡ ይገኛል።
የቪዲዮ አነጋገር እና ጀማ ምን ታደርጋላችሁ? ልጃችሁ እንደዚህ በዚህ መልኩ እንቅፋት ሲሆን፣ ነገር ግን እኔ እንጃ ጥሩ ነው ያደረገው ምንድን ነው ያደረገው ብላችሁ ታስባላችሁ? ለእናንተ ሀሳቡን ሰጠውኝ፣ የራሳችሁን ሀሳብ አስቀምጡ። ለማንኛውም ከእንደዚህ አይነት የልጅ ተንከሲስ አላህ ይጠብቀን ለማለት እወዳለሁ። ያው ስራውም ተገቢ ነው ብዬ ስለማላምን ማለት ነው። እናንተ የሆነ ነገር በሉ።
በሳውዲ አረቢያ በአንድ ሳምንት ውስጥ የኢቃማ፣ የሰራተኛና የድንበር ደህንነት ህጎችን ጥሰዋል ያለቻቸውን 22,555 ሰዎች በቁጥጥር ስር መዋሏን የሀገሪቱ የውስጥ ጉዳይ ሚኒስቴር አስታውቋል። በአንድ ሳምንት ውስጥ ከኢቃማ ህጎች ጋር በተያያዘ 14,260፣ ከድንበር ደህንነት ጋር በተያያዘ ደግሞ 4954 እንዲሁም የሰራተኛ ደንቦችን የጣሱ 3341 ሰዎች በቁጥጥር ስር ውለዋል። በህገወጥ መንገድ ወደ ሀገሪቱ ለመግባት ከሞከሩ 1700 ግለሰቦች መካከል 42% የመኖች፣ 56% የሚሆኑት ኢትዮጵያውያንና 2% የሚሆኑት ደግሞ የሌላ ሀገር ተወላጆች በቁጥጥር ስር ውለዋል። በተጨማሪም 81 ግለሰቦች ህገወጥ መንገድ ከአገር ለመውጣት ሲሞክሩ በቁጥጥር ስር መዋላቸውን ሚድል ኢስት ሞኒተር ዘግቧል። ሚኒስቴሩ በህገወጥ መንገድ ወደ ሳውዲ አረቢያ እንዲገቡ የሚረዱ ሰዎች ላይ እስከ 15 ዓመት እስራትና 1 ሚሊዮን የሚደርስ የሳውዲ ሪያል ቅጣት የሚጥል ሲሆን ለወንጀሉ ጥቅም ላይ የዋሉ ተሽከርካሪዎችና ንብረቶችን እንደሚወርስም አስታውቋል። ህዝቡም በመካ፣ ሪያድና ምስራቃዊ ክልሎች በ911 996 አጭር የጥሪ ማዕከሎች በመደወል ጥቆማ እንዲሰጥም አሳስቧል።
ጀማ እንግዲህ ለመረጃ ያክል ነው። ይህ መረጃ ይጠቅማችኋል ብዬ ስላሰብኩኝ ነው። እንግዲህ ከኢቃማ ጋርም ተያይዞ ትክክል ያልሆነ አንዳንድ የውሸት ኢቃማ እንዲሁም ደግሞ የሆነ ያልተጨራረሰ process ጋር ተያይዞ ብዙ ሰዎችም እየተያዙ ነው። Normally ደግሞ በህገ ወጥ መንገድ ሊወጡ ያሉት ማለት ነው። በየመን አድርገው ይመጣሉ አብዛኛ እንግዲህ ኢቃማ ለማውጣት እነሱም ጭምር፣ ከዛም አልፎ ደግሞ የሚተባበሩ ወደ ሳኡዲ የሚያስገቡ ደላላዎችን ጭምር በዛ ደረጃ ከተያዙ 15 ዓመትና እስከ 1 ሚሊዮን ብር ቅጣት እንዳለው ሪያል ማለት ነው። እና ጥንቃቄ አድርጉ። ከህገ ወጥ ጋር ተያይዞ ህገ ወጥ ነገር ባትመርጡ የተሻለ ነው። ህገ ወጥ ነገር በጣም ከአረቦች ጋር የሚሰሩ ብዙ ኢትዮጵያውያኖችም አሉ። የሞት ፍርድም ጭምር የሚፈረድባቸው ከተያዙ ማለት ነው። እባካችሁ ጥንቃቄ እንድታደርጉ ጭምር ነው። እንግዲህ ይሄ መረጃ በአንድ ቀን ነው 22 ሺህ ሰዎች የተያዙት ማለት ነው። ያው ሳኡዲ ላይ የተለያዩ አዳዲስ ህጎች እየወጡ ያለበት ሁኔታ ስለሆነ ሁላችሁም ለመረጃ ያክል ነው ጥንቃቄ እንድታደርጉ ለማለት እወዳለሁ። በተረፈ ደግሞ አላህ ይጠብቃችሁ ሁላችሁ ነው።
ዛሬ ደግሞ በአክሱም የሙስሊም ተማሪዎች ሞራላቸውን የመስበር ስራ ሆን ተብሎ በደንብ እየተሰራ ይገኛል። ዋነኛዋ ተዋናይ ደግሞ እቺ ግለሰብ ናት። ምን እንዳደረገች እነግራችኋለሁ። ይህ ቪዲዮ እንደምትመለከቱት ዛሬ ጠዋት ከአክሱም የደረሰኝ ቪዲዮ ነው። ሌሎች ተማሪዎች ገብተው የመጀመሪያ ሴሚስተር ፈተናቸውን እየተፈተኑ ነው። ሙስሊም ሂጃቢስቶች ሲቀሩ በር ላይ ቆሞ ተመልካች ሆነዋል። ይህንን ያደረገችው እቺ ግለሰብ ናት። ፍርድ ቤት ጉዳዩን በሽማግሌዎች ይፈታ፣ ሽማግሌዎች ይሞክሩት ብሎ ለሽማግሌዎች ሰጥቶ ነበር። እሺ ብላ ተቀብላለች። ሽማግሌዎቹም ተመካክረን እንፈታለን ብለው ተቀብሏል። ሽማግሌዎች ከእሷ ጋር ባደረጉት ቆይታ ግን ሰኞ የመጀመሪያ ሴሚስተር final ፈተና ስለሆነ ሂጃባቸውን ለብሰው ይግቡ፣ እስከዛኛ እንወያያለን በሚል ነበር የተስማሙት ከዚህ ግለሰብ ጋር። እሷም እሺ ብላ ነበር። ዛሬ ጠዋት ተማሪዎች ሂጃባቸውን ዩኒፎርማቸውን ለብሰው ለፈተና ተዘጋጅተው በሚሄዱ ሰዓት ግን ደውላ የትምህርት ቤት ዳይሬክተሩን ሂጃባቸውን ካላወለቁ እንዳታስገቧቸው አባሯቸው ብላ ከትምህርት ቤት እንዲባረሩ አድርጋለች። እዛ አካባቢ መቆም እንኳን አልቻሉ። እነዚህ ናቸው እንግዲህ ስለመቻቻል እያወሩ ያሉት፣ እንደነዚህ አይነት አስመሳዮች ናቸው። እኛ ስለምንም መቻቻል እንድታወሩብን አንፈልግም። ህገ መንግስታዊ መብቷ ነው። ኒቃቧንም ሂጃቧንም ለብሳ ትማራለች። አራት ነጥብ።
እኔ የምለው ለምንድን ነው የማይተውን ነው እኮ የምለው እኮ፣ ለምንድን ነው የማይተውን? ይሄን ያክል ደረጃ ተስማምተው ሁሉን ነገር በሽማግሌ እንፈታለን ብለው ሽማግሌ ጋር ተወያይተው እንደገና ሀሳቧን ቅይር አድርጋ በዛ ደረጃ ተማሪዎቹን እንግዲህ በፈተናቸው ቀን በዚህ መልኩ አስወጥቷቸዋል። እንጃ እኔ መፍትሄ መቼ እንደሚመጣ። ሌላም ዩኒቨርሲቲ አሁን ደግሞ ከዲላ ሌላ የት ነበረ የተባለው የሆነ ዩኒቨርሲቲ ደግሞ ኒቃብ ክልከላ ጀምሯል። ይሄ ነገር አድማ ይመስለኛል ወላሂ። የእኛም ዝምታ እንግዲህ በደብዳቤ ነገራቶች ይፈታሉ ማለት ይከብዳል። በተለይ መጅሊስ ማለት ነው። ደብዳቤ መጨረሻውን ደብዳቤ አስገብቷል። ከዛም በኋላ ምን አይነት ውሳኔ ነው የሚወስነው? እስኪ በጋራ እንመለከታለን። ለእህቶቻችን አላህ ይድረስላቸው፣ አላህ ይድረስላቸው። ምን እንደምል አላውቅም። የበላይ አካላቶችም ስራውን እየሰራን ነው፣ በሂደት ነው የሚሆነው ሁሉም ነገር እያሉ ያለበት ሁኔታ ነው። እንግዲህ በትዕግስት እኛም እንጠብቃለን። ነገር ግን በየዩኒቨርሲቲዎቹ አሁን እንደዚህ ነገራቶች እየተበራከቱ እየተነሱ ያለበት ሁኔታ ነው። ብቻ ዱዓ ያስፈልጋል። ሁላችሁም ዱዓ አድርጉ ለማለት ነው።
ارتقى أعداد كبيرة جدا من النازحين خلال توجههم من شمال القطاع إلى جنوبه وبالعكس خلال فترة الحرب. في هذه الأوقات تكسر القيود ويزاح هذا الحاجز وتمر هذه الجحافل الكبيرة إلى مدينة غزة بعد عام ونصف من
مئات الآلاف من العائلات الفلسطينية تتجه إلى شمال قطاع غزة. مشاهدينا الكرام، اللحظات الطويلة التي طال انتظارها من قبل هذه العائلات الفلسطينية تعود الآن إلى شمال قطاع غزة مرفوعة الرأس، على الرغم من أنها تعود مشيا على الأقدام إلا أنها تعود الآن وتتمكن من العودة إلى منازلها شمال القطاع، مفشلة كل مخططات التهجير ومحاولات الاحتلال الإسرائيلي لتهجير الفلسطينيين. سنتابع وإياكم هذه الجولة ونرصد لكم شعور هذه العائلات. الحمد لله على سلامتك.
الله يسلمك يا أمه، الحمد لله.
دموع فرح هذه.
الحمد لله. لا لا خلينا روحنا على غزة. الحمد لله الحمد لله. شعوري مش عارفة، قلبي مش عارف، مش قادرة ايش أقول لك على شعوري. شعوري فرحانة والله يا خالتي، الحمد لله.
مين بيستناك في الشمال؟
بنتي ولادي هناك حبيبتي يا خالتي.
بيتكم منيح إن شاء الله الله يحفظكم يا رب، الله يحفظكم إن شاء الله بتوصلوا بالسلامة.
يا رب، الحمد لله.
هذه الدموع مشاهدينا الكرام الآن في هذه اللحظات من قبل هذه السيدة الفلسطينية وهي تعود.
بحبك يا رب، بحبك. الحمد لله الحمد لله الحمد لله. شفنا يا خالد والله، شفنا الجوع والذل يا خالد، ذبحونا يا خالد، ذبحونا والله. الله يسامحهم، ذبحونا. الحمد لله وشاكرين.
ان شاء الله توصلوا بالسلامة يا خالتي، الله يحميكم يا رب. سنكمل معكم مشاهدينا الكرام هذه الجولة. يعطيك العافية، كيف حالك؟
الحمد لله، الحماس مليون، وأخيرا حروح أشوف أهلي، مشتاقة لهم كثير.
مين من أهلك في الشمال هالقيت؟
كلهم، ماما وبابا وخواتي كلهم وعمام.
طول فترة النزوح كنت لحالك وهم في الشمال؟
آه، مع جوزي كنت.
ايش شعورك هالقيت؟
أنا شعور الحماس مليون، ما أنا مصدقة أصل هناك والله.
ان شاء الله بتوصلي بالسلامة يا رب. شو حابة تحكي لنا في هذا؟
ان شاء الله، يعني مبسوطة كثير كثير، يعني من كثر ما أنا فرحانة مش قادرة اعبر عن فرحتي.
الله يفرحك كمان وكمان، ان شاء الله بتوصلي بالسلامة. شكرا جزيلا لك. كيف حالك؟
الحمد لله.
بس حاطة إيدك على قلبك.
مش متخيلين، مش يعني مش قادرين نوصف الشعور اللي احنا وصلنا له. الحمد لله الحمد لله الحمد لله ان احنا حنرجع على بيوتنا وحنرجع على حياتنا ان شاء الله، وتكون أحسن وأحسن بإذن الله. الحمد لله، وشكرا للمقاومة وشكرا لكل شيء عملوه معنا، الحمد لله.
شكرا كثير لك، ان شاء الله بتوصلي بالسلامة، الله يعطيكم العافية. يعني مشاعر جياشة مشاهدينا الكرام، الجميع يغادر الآن جنوب قطاع غزة، يغادرون النزوح ويغادرون المعاناة. كيف حالك؟
أهلين، الله يسلمك.
ايش شعورك؟ ابتسامة.
አላሁ አክበር አላሁ አክበር አላሁ አክበር። አልሐምዱሊላህ ረቢል ዓለሚን አልሐምዱሊላህ ረቢል ዓለሚን። ይህን ቀን ላሳየን አልሐምዱሊላህ ሹክረን ያ ረቢ አላህ። ወላሂ በጣም ነው ደስ ያለኝ። እንግዲህ ለአመታት ለወራት ሲሰቃዩ እንዲሁም ደግሞ ከቀያቸው ተፈናቅለው የነበሩ እህት ወንድሞች፣ አባቶች፣ እናቶች በዛ ደረጃ በተክቢራ ደምቀው ወደ ሀገራቸው እየተመሙ እየገቡ ያለበት ሁኔታ ነው። አልሐምዱሊላህ ረቢል ዓለሚን። ለአላህ ምን ይሳነዋል? ወላሂ አልሐምዱሊላህ ረቢል ዓለሚን ምስጋና የተገባው ይሁን። በዚህ ደረጃ ደስታቸውን እስከ መጨረሻ እንዲያደርግላቸው እንዲሁም ደግሞ ሀገራቸው ዳግም እንድትለመልም ሁላችሁም ዱዓ አድርጉላቸው። እንኳን ደስ ያላችሁ ለማለት እወዳለሁ ኢንሻአላህ።
የነ ጀሚል አባት ሱመያ ደግሞ ያለችው የት ነው? በሰላም ወደ ሀገሬ ገብቻለሁ። በጣም ነው የማመሰግነው ለደገፋችሁኝ። አይዞሽ በባህር እንዳትሄጂ አደራሽን አደራሽን እንደ እህት እኔ እንጃ በቃ ልክ እንደ ራሳችሁ ሰው ተጨንቃችሁልኝ በባህር እንዳትሄጂ። ወላሂ እኔ በጣም እያለቀስኩ ነው። በቃ እኔ እንጃ እኔ አላቅም። እኔ ማለት የውስጤን መናገር ከማይገልጹት መግለጽ ከማይችሉት ሰዎች አንዷ ነኝ ማለት ነው። ሴት ልጅ ቆረጠች ነው የሚባለው። በቃ ሴት ልጅ ቆረጠች፣ ብድሩን የማይመልስ ልጅ አይወለድ። በቃ ብድር መመለስ አለብኝ፣ የውስጤ ቁስል መመለስ አለብኝ። ምን ያክል እንደተሰማኝ በዩቱብ እንደዛ ስትሟዘዙ ስትተቃቀፉ እንደፈለጋችሁ ስትላላጡ ልቤ ምን ያክል እንደደማ ይግባ ካየክ። እኔ እዛ አንዴ ሆስፒታል ሄደች፣ ወይኔ ስታሳዝን እኮ በእኔ ፍቅር ተንገላታ መብላት መጠጣት አቃታት፣ ውሃ ራሱ ከጉሮሮ አይወርድላትም እያልከኝ ልቤን ቁስል ስታደርገኝ ቆይተህ አሁን በእርግጥ ሰው እያዘነልህ ነው፣ ግን እኔ ያልከኝም በሙሉ ደግሞ ባወራ ሰው ራሱ አያዝንልህም። ስለዚህ ለማንኛውም ማለት ነው ምንድነው ስለሌለኝ ነበር መጨከንም አልችለው ማለት ነው። ስለዚህ አሁን ተቀናቃኝ ስላለኝ በደንብ ነው የምጨክነው። ስለዚህ አሁን አዩ ትዘንልክ፣ አዩ እያሽቃበጠችልህ ነው እየወጣች ማለት ነው። በአንዱ ስደንስ በአንዱ ታለቅሳለች። ለማንኛውም አዩዬ ባልሽን ወደ አንቺ መልሽው ና በቃ በይው እኔ ፍለጋ ያቁም። አስቁሚልኝ፣ ባልሽን አስቁሚልኝ። መረረኝ እኔ እንዴ እኔ መረረኝ። በቃ በነፃነት ልኖርበት። ባልሽን ይሄ ቪዲዮ ላንቺ ነው። ባልሽን አስቁሚልኝ። አሁን ደግሞ ኢትዮጵያ ስገባ ተከትሎኝ እንዳይገባ አስቁሚልኝ ባልሽን። እኔ እንድታስቆሚልኝ እፈልጋለሁ። አስቁሚልኝ። ተው በቃ ከሷ ምን አለክ ብለሽ መጀመሪያ እንዳትሄድብኝ ራሴን ካላጠፋሁኝ አትሄድም እኔ እወልድልሃለሁ ምናምን እያልሽ ዝባዝንኬ ስታወራ ነበር። አሁን ና በይውና አስቀሪው እንዴ። እኔ በቃ መሮኛል ከአንቺ ባል ስር መደባበቅ። ባልሽን አስቁሚ ባልሽን እንዴ አንቺ ባልሽን ማስቆማቺ እንዴ እንደለመድሽው ና እሞትብሃለሁ በይው፣ ወይ ደግሞ ጠጭና ሆስፒታል ግቢ፣ ወይ ደግሞ ሙችና አንቺን ለመቅበር ይመጣ ይሆናል። እንዴ እኔ በቃ በነፃነት መቀመጥ እፈልጋለሁ። በነፃነት ቪዲዮ መቅረጽ እፈልጋለሁ። በሄድኩበት እንዲከተለኝ አልፈልግም። እንዴ እኔ ሰና ሄዳለሁ፣ ሰና ሂጃለሁ ስል ሰና፣ እኔ አደን ሂጃለሁ ስል አደን እንዴ።
በስተመጨረሻ ሱመያ ወደ ሀገሯ ገብታለች። ሰይድ ያሳዝናል። ሱመያ ሀገሯ ገብታለች። እንግዲህ አዲስ ነገር እንጠብቃለን ብዬ አስባለሁ። እንኳን ደስ ያለሽ፣ እንኳን ወደ ሀገርሽ በቃሽ ከልጆችሽ ጋር ብዬ ተስፋ አድርጋ፣ አዎ ከልጆቿ ጋር በባህር ትምጣ በ plane ትምጣ የማውቀው ነገር የለም። ግን በስተመጨረሻ ወደ ሀገሯ መታለች። ነገር ግን እዚያ ሆና setup ስታመቻች እንደነበረ ነው የሚናገረው። የሁለተኛ ሚስት ጣጣ ቀጥሏል። ሁለተኛ ሚስት ጠላሁኝ እኔ በእነሱ ጠላሁኝ። ሁለተኛ ሚስት እንግዲህ ከባድ ነው፣ ህይወት ነው የሚያመሰቃቅለው። ሰይድን በዛ መልኩ እየተንከራተተ ነው። የእሱን ምላሽ እንጠብቃለን። እና ለማንኛውም የዛሬ ቪዲዮአችን ይህ ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። መልካም